ጥናታችንን እንቀጥላለን። አሁንም ያለሁት የኤፌሶን መጽሐፍ ላይ ነኝ። ኤፌሶን መጽሐፍ ሳናየው ያለፍነው አንድ ሀሳብ ስለነበረ ወደ ምዕራፍ 2 ነው የተመለስኩት። ምዕራፍ 2ን ከቁጥር 1 ጀምሮ አነበውና ከዛ አጠር ያለች ነገር ከእግዚአብሔር ቃል አይተን ከዛ ጥያቄ ያላቸው ሰዎች ሊኖሩ ስለሚችሉ እድል ለነሱ እንግዲህ እንሰጣለን ማለት ነው። መልካም። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ያለውን አነባለሁ። እግዚአብሔር ይመስገን። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። በፊት ነው የሚላቸው። አሁን እንደሱ ናችሁ ሳይሆን የሚላቸው በፊት እንደዚህ እንኖር ነበርን። በፊት እንኖር ነበርን። ደግሞም እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እግዚአብሔር የተመሰገነ ይሁን። እዚህ አሁን ያነበብነው ክፍል ውስጥ በፊት ነበርን፣ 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 ነበርን የሚላቸው ነገሮች ብዙ አሉ። ጊዜ አይበቃንም። እንደነገርኳችሁ ዛሬ ጥቂት ነገር ነው ለዛሬ የምንናገረው ስላልኩኝ ጥቂት አንድ ነጥብ ላይ ብቻ ነው ማተኩረው። ሌላውን በሌላ ጊዜ እናየዋለን። እዚህ ኤፌሶን ላይ የተጻፈ ነገር የምናስቀረው ነገር ምንም ነገር አይኖርም። ምክንያቱም ብዙ ጉዳዮቻችን በዚህ ክፍል ላይ ሐዋርያው ጳውሎስ የዘረዘራቸው አሉ በእግዚአብሔር መንፈስ ተነድቶ። አሁን ያነበብኩት ክፍል ላይ በበደላችሁ ሙታን ነበራችሁ ካላቸው በኋላ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ ተመላለሳችሁባቸው ይላል። ማለት በዲያብሎስ ፈቃድ ተመላለሳችሁ ማለት ነው ባጭሩ። በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እና ይሄ ከላይ የሚናገረው እንደ ዲያብሎስ ፈቃድ የመኖር ጉዳይ፣ እንደ ስጋና እንደ ራሳችን ልቦና ፈቃድ የመኖር ጉዳይ የምን ልጆች አድርጎን ነው ይኖር ነው የሚለው። እግዚአብሔር ይመስገን የቁጣ ልጆች ነበርን ነው የሚለው። እግዚአብሔር ይመስገን የቁጣ ልጆች ነበርን ይላል። እነዚህ የኤፌሶን ሰዎች ብዙ ነገር ነው የተባለላቸው። ምንረሳው ነገር የለንም። በዚህ ይህንን ትምህርት ስናይ ስለ ኤፌሶን ሰዎች ስናጠና እያንዳንዱን የተባለላቸውን ነገሮች በሙሉ በዝርዝር እያየን ነው። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ስናነብ ምንድን ነው ያለን? ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የተመረጣችሁ ነበራችሁ ነው ያላቸው። ኤፌሶን ምዕራፍ 1 ቁጥር 7 ላይ ደግሞ በደሙ የተደረገ ቤዛነታችሁን ያገኙ ናቸው ነው የተባለላቸው። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 9 ላይ የፈቃዱን ምስጢር ያስታወቃቸው ናቸው ነው የተባለላቸው። እያንዳንዱን የተባለላቸውን ነገሮች ዝርዝር እያያችሁ ስትሄዱ እግዚአብሔር የተመሰገነ ይሁን። ብዙ ድንቅ ነገሮች አሉ። እነዚህ ዓለም ሳይፈጠር በፊት ቅዱሳን ነበራችሁ፣ ቅዱሳን እንድትሆኑ ተመርጣችኋል የተባለላቸው። በኤፌሶን ምዕራፍ 2ም ላይ ደግሞ በጸጋ ድናችኋልም ይላቸዋል። በጸጋ ድናችኋል የተባለላቸው። ኤፌሶን ምዕራፍ 2 ቁጥር 5 ላይ ደግሞ ሕይወትን ሰጣችሁ የተባለላቸው። በኤፌሶን ምዕራፍ 2 ቁጥር 20 ላይ ደግሞ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የተባለላቸው የእግዚአብሔር ቤተሰቦች ናችሁ እንጂ ከእንግዲህ እናንተ መጻተኞች፣ እንግዶችና መጻተኞች አይደላችሁም የተባለላቸው እነኚህ የኤፌሶን ሰዎች ቀድሞ ስለነበረ ሕይወታቸው፣ ቀድሞ የነበረው ሕይወታቸው ሲገለጽ እግዚአብሔር ይመስገን በዚህ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 3 መጨረሻ ላይ ምንድነው? የቁጣ ልጆች ነበርን ነው የሚለው። እግዚአብሔር ይመስገን። ያኛው ሕይወታቸው ይሄ ወደዚህኛው ከመምጣታቸው በፊት የነበራቸው ሕይወት የምን ልጆች ብሎ ነው የሚያስቀምጣቸው? የቁጣ ልጆች ነበራችሁ ብሎ ነው የሚያስቀምጣቸው። አሁን ያለውን ባለፈው አይተናል። እግዚአብሔር የተመሰገነ ይሁን። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 1 ላይ አሁን ደግሞ ስላለው ሲነግራቸው ምን ናቸው? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላቸዋል። እዚህ ላይ የሚላቸው የተወደዱ ልጆች እንደሆናችሁ ነው የሚላቸው። አሁን በፊትስ ምን ነበራችሁ? አሁን የተወደዱ ልጆች ሆናችኋል። በፊትስ ምን ነበራችሁ የሚለውን ሲናገር የቁጣ ልጆች ነበርን ነው የሚላቸው። እግዚአብሔር የተመሰገነ። እነዚህ የቁጣ ልጆች ነበራችሁ እየተባለ የሚነገርላቸው የኤፌሶን ሰዎች እግዚአብሔር የተመሰገነ ይሁን፣ ዓለም ከመፈጠሩ አስቀድሞ ቅዱሳን ለመሆን የተመረጣችሁ ናችሁ። እንዲያውም በኤፌሶን መጽሐፍ ምዕራፍ 2 ቁጥር 7 ላይ ደግሞ በሰማያዊ ስፍራ አስቀመጣችሁ ደግሞ ተብሎላቸዋል። እግዚአብሔር ይመስገን። ይሄ ቀላል እንትኑ ይሄ እያንዳንዱን ቃሎች እየወሰዳችሁ ስትመዝኗቸው በጣም ትልቅ ነገር ነው። በጣም ከፍ ያለ ቋንቋ ነው። እግዚአብሔር ይመስገን። ምናልባት ምዕራፍ 3 ቁጥር 16 ላይ ደግሞ ክርስቶስ በልባችሁ እንዲኖር ሆናችኋል ይላቸዋል። ክርስቶስ በልባችሁ ኤፌሶን ምዕራፍ 3 ቁጥር 16 ላይ ነው የምታገኙት። ኤፌሶን ምዕራፍ 2 ቁጥር 22 ላይ ደግሞ እናንተ ራሳችሁ በመንፈስ አብራችሁ ትሰራላችሁም ተብሎላቸዋል። በመንፈስ የሚሰራ ሕዝብ ሆኗል የኤፌሶን ሰዎች። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ምን ብሎ አላቸው? ምዕራፍ 2 ቁጥር 3 ላይ ያ የበፊቱን ሕይወት ሲነግራቸው በብዙ ቃል ነው የሚገለጠው። የኤፌሶን ሰዎች የነበረው የበፊቱ ሕይወታቸው እግዚአብሔር ይመስገን በብዙ መንገድ ነው የሚገለጠው። ከነዛ ከሚገለጥባቸው እጅግ የሚያስፈራ ብዬ እኔ ያየሁት እግዚአብሔር ይመስገን ባለፈው ሳምንት ታስታውሱ ከሆነ ጨለማ ነበራችሁ ብሎ ነበር ያላቸው። ይሄ በዚህኛው ላይ ደግሞ የምታዩት ምንድን ነው? የቁጣ ልጆች ነበራችሁ ነው የሚላቸው። የልጅነት ጉዳይ አለ ማለት ዝም ብሎ የእግዚአብሔር ልጅ ነኝ የተወደድኩ ልጅ ነኝ ማለት አይቻልም። በፊት ማን ነበርክ ሲባል የቁጣ ልጅ፣ ከቁጣ ልጅነት ነው እግዚአብሔር የተመሰገነ ይሁን ወደ ተወደዱ ልጅነት የመጡት። ምን ነበራችሁ? መጀመሪያ የማን ልጆች ነበራችሁ ሲባል እግዚአብሔር የተመሰገነ ይሁን የሰው ስም አይደለም የሚጠራላቸው፣ የከሌ ልጆች የከሌ ልጆች አይደለም፣ መንፈሳዊ ንግግር ስለሆነ የቁጣ ልጆች ነበርን ነው የሚላቸው። የቁጣ ልጆች። አሁንስ ሲላቸው ኤፌሶን ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላቸዋል። እንደተወደዱ። አሁን ደግሞ ምን ሆናችሁ? የተወደዱ ልጆች። በፊት ምን ነበራችሁ? የቁጣ ልጆች። አሁን የተወደዱ ልጆች። እግዚአብሔር የተመሰገነ ይሁን። እነዚህ የኤፌሶን ሰዎች ይሄ አሁን ብዙ ጊዜ ይህንን ነገር ስናገር እኔም ስናገር እናንተም ልትሞክሩት ትችላላችሁ። ዓለም ሳይፈጠር አስቀድሞ እኮ ነው የተመረጡት ሲባል በሙሉ መጽሐፍ ቅዱስ የሚያምን ሰዎች በሙሉ በቃ በጣም በጣም excited ነው የሚሆኑት። ምናልባትም እኔ ከእኔም በላይ ከእናንተም በላይ ይኸው ዓለም ከመፈጠሩ አስቀድሞ ቅዱሳን እንዲሆኑ መርጦናል ብሎ ሰዎች ይናገራሉ። በሰማያዊ ስፍራ አስቀምጦናል የሚለውንም ይናገራል። እግዚአብሔር የተመሰገነ ይሁን። በሐዋርያትና በነቢያት መሰረት ላይ ታንጻቸዋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው የሚለውንም ይህንን ለመቀበል የሚቸግረው ሰው እኔ አይቼ አላውቅም። በጣም ነው ደስ የሚለው።
ሁሉም በቃ እንዲህ በሐዋርያትና በነቢያት መሰረት ላይ መሆን እንዴት ደስ የሚል ነገር ነው ብለው በጣም በትልቅ ደስታ ነው የሚቀበሉት። እግዚአብሔር የተመሰገነ ነው። በመንፈስ አብራችሁ ትሰራላችሁ የሚለው፣ በጸጋ ድናችኋል፣ በተለይ በጸጋ ድናችኋል የሚለው እንደ በቃ ምን ብዬ ልንገራችሁ፣ በቃ እንደ ግጥም፣ በቃ እንደማይጠፋ ግጥም አፍ ላይ ያለ እስከሚመስል ድረስ በጣም ብዙ ሰዎች ይጠቀሙበታል። እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች ደግሞ አሁን የተወደዱ ልጆች ተብሎ ደግሞ ተነግሮላቸዋል። እነኚህ የተወደዱ ልጆች የተባሉት ደግሞ ቀድሞ ምን ነበራችሁ ሲባል የቁጣ ልጆች ነበርን ነው የሚላቸው። ስለዚህ ከቁጣ ልጅነት ነው እያመለጠን ያለ ነው ማለት ነው። እና አንዳንድ ጊዜ የቤተ እምነት ስም የመስጠት ሁኔታ አለ። እኔ እኮ እንደዚህ ነበርኩኝ፣ አሁን እንደዚህ ሆንኩኝ፣ እዚህኛው ቤተ እምነት ነበርኩኝ። እንደዛ አይደለም ሐዋርያ ጳውሎስ እዚህ ጋር ሰዎች እንዲያዩት የሚፈልግ ያለው። ምንድን ነው የሚያየው ያለው? አሁን የተወደዱ ልጆች ሆናችኋል። በፊትስ ምን ነበራችሁ ሲባል የቁጣ ልጆች ነው የሚለው። እግዚአብሔር የተመሰገነ። እነዚህ ሰዎች አሁን ቅድም ሁሉ ያልኳቸውን ነገሮች በጠቅላላ ብዙ መጽሐፍ ቅዱስን የሚያነቡ ሰዎች በጣም excited ሆነው የሚቀበሉት ነገር ነው። የተወደዱ ልጆች መሆንንም ይሁን፣ አስቀድሞ ዓለም ሳይፈጠር አስቀድሞ ቅዱሳን ሆኖ መመረጥንም ይሁን፣ በጸጋ መዳንንም ቢሆን፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለውንም ቢሆን፣ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ተብሎላቸዋል። ይህንንም ቢሆን እግዚአብሔር ይመስገን ይህንን የሚመስሉትን በሙሉ እንዲያውም ኤፌሶን መጽሐፍ 2 ላይ በእርሱ ስራ ሁላችን ወደ አብ መግባት አለን ሁሉ ብሏቸዋል። እና ይሄ ሁሉ ይወደዳል። እግዚአብሔር የተመሰገነ ይሁን። እኔ ይህንን ነገር ሁሉ ማነሳበት አንድ ምክንያት አለ። I think አሁን ብዙዎቻችሁ ነገር ግልጽ ይመስለኛል። እግዚአብሔር የተመሰገነ ይሁን። ይህን ሁሉ ማነሳበት ምክንያት ምንድን ነው? ይህን ሁሉ ተቀባይነት ኖሮ፣ ይህን ሁሉ ሰው እየተቀበለ፣ የዚህ ሁሉ ጅማሬ የሆኑ ለኤፌሶን ሰዎች እንደዚህ አይነት መልእክት እንዲመጣላቸው ጅማሬ የሆነው ነጥብ ስለሚዘነጋ ነው። እኔ ይህን ነገር እንደገና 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 ማመጣ። የትኛው ነው የሚዘነጋው ካልን ሐዋርያት ሥራ ምዕራፍ 19 ነው። ቅድም ያልኳቸው የዘረዘርኳቸው በሙሉ ላይ ምንም ችግር ሳይኖር የኤፌሶን ሰዎች የተባለላቸውን ነገር በሙሉ ሰዎች ለመቀበል በጣም ፈቃደኛ ናቸው፣ ደስተኛ ናቸው። የዚህ ሁሉ ጅማሬ የኤፌሶን ሰዎች ቅድም ያልኳቸውና ገና ያልዘረዘርኳቸውን እነዛ ነገሮች በሙሉ ወደ ኤፌሶን ሰዎች እንዲመጣ የኤፌሶን ሰዎች የፈቀዱት ነገር ምን ነበረ? ምን ፈቀዱ የኤፌሶን ሰዎች የሚለው ላይ ሲመጣ ሰው በሙሉ በቃ ብር ብሎ ነው የሚጠፋው። እሱን መስማት አይፈልግም። አንዳንድ ጊዜ እዚህ እንኳን live ላይ እየተናገርኩኝ ሌላ አሁን ቅድም ያልኳቸውን እና በጸጋ ድናችኋል የሚለውን እንትን በምልበት ጊዜ ራሱ የክፍል ውስጥ የሚመጡ ሰዎች ቁጥር በጣም high ነው። በጸጋ ድናችኋል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ ምንድን ነው በሰማያዊ ስፍራ ላይ ተቀምጣችኋል፣ ከእርሱ ጋር አብረን የምንሰራ ነን፣ በክርስቶስ በልባችሁ በእምነት ይኖራል፣ ሕይወትን ሰጣችሁ፣ በጸጋው ድናችኋል፣ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እናንተ ምንድን ናቸው? የተወደዱ ልጆች ናችሁ። እነኝህን ስል ሰው ሁሉ ቁጭ ብሎ እዚህ live ላይ እንኳን ነው የምላችሁ፣ live ላይ ራሱ ናቸው። እነኝህን ስል ሰው ሁሉ ቁጭ ብሎ እዚህ live ላይ እንኳን ነው የምላችሁ፣ live ላይ ራሱ የሚሰማው ሰው ቁጭ ብሎ ነው የሚሰማው። ልክ የኤፌሶን ሰዎች መጀመሪያ የሆነው ቦታ ላይ ሲመጣ ሰው ሹልክ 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 እያለ ሲወጣ አየዋለሁ። Live ላይ ራሱ ማለት ነው። በጣም ብዙ ጊዜ ነው የማየው። ይህን ትምህርት ከጀመርኩ ጀምሮ ልክ የኤፌሶን ሰዎች የጀመሩበት ቦታ ሐዋርያት ሥራ ምዕራፍ 19 ሲል መጣ ይሄ ብሎ ሹልክ ሹልክ እያሉ ሲወጡ ታዝቤያለሁ። እግዚአብሔር የተመሰገነ ይሁን። ግን ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ከሐቅና ከእውነት መሸሽ አንችልም። ሐዋርያት ሥራ ምዕራፍ 19 አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል። እግዚአብሔር የተመሰገነ። ይህንን ጅማሬ መጀመር እንድንችል እግዚአብሔር ስለረዳን በጣም ነው የማመሰግነው። ይህንን ጅማሬ ደግሞ መቀበል እንዲችሉ በዚህ ሰዓት ላይ ይህን እየሰማችሁ ላላችሁ ወዳጆች በሙሉ እግዚአብሔር ይመስገን በጆሮአችሁ አነበዋለሁ። የኤፌሶን ሰዎች ምንድን ነው የሚላቸው? አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል።
እግዚአብሔር ይመስገን። እንደዚህ ስለተብሎ ስለተጻፈ እግዚአብሔር እናመሰግነው። ምክንያቱም ቅድም እዛ ከኤፌሶን መጽሐፍ ላይ ያነበብናቸው ነገሮች በሙሉ ጅማሬያቸው እዚህ ጋር የመሆኑ ጉዳይ ስለሚረጋገጥ ማለት ነው። ጳውሎስ በላይኛው ሀገር አልፎ ሁልጊዜ እንደምላችሁ ወደ አውስትራሊያ አይልም። ምንም መቀየር አትችሉም። ወደ የት ነው ያለ ነው? ወደ አፍሪካ አይልም። ወደ ኬንያ አይልም። እግዚአብሔር የተመሰገነ። ወይ ወደ ታንዛኒያ አይልም። ወይ ደግሞ ወደ አሜሪካ አይልም። ወደ አውሮፓ አይልም። እግዚአብሔር የተመሰገነ ይሁን። አስተካክሎ ዝም ብሎ እንዲህ ስብስብ አድርጎ እግዚአብሔር ይመስገን አውሮፓ ወይም ደግሞ Middle East ምናምን ብሎ እዛ ዝም ብሎ እንዲህ የጅምላ አልጠራም። አስተካክሎ ኤፌሶን ብሎ አስቀምጧል ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ወደ ኤፌሶን ሰዎች መጣ። ስለዚህ ከኤፌሶን ሰዎች መጽሐፍ ላይ ገልጠን የምንናገራቸውን ነገሮች ለእኛ ከማድረጋችን በፊት የኤፌሶን ሰዎች የፈቀዱትን ነገር መፍቀድና አለመፍቀዳችንን check ማድረግ አለብን ማለት ነው። ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርት አገኘ ይላል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አልተቀበልንም አሉ። እግዚአብሔር ይመስገን አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበረ ይላል። ስለዚህ እነኚህ የኤፌሶን ሰዎች በጸጋ ድናችኋል የሚባልላቸው፣ ዓለም ከመፈጠሩ አስቀድሞ ቅዱሳን ናችሁ የተባለላቸው፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የተባለላቸው፣ የተወደዱ ልጆች ናቸው የተባለላቸው፣ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል የተባለላቸው በጌታ በኢየሱስ ስም ለመጠመቅ ፈቃደኞች ናቸው። ዛሬ ግን በኢየሱስ ስም መጠመቅን ሳይፈቀድ በጸጋ ድናችኋል ተብሏል ይላል። ለማን ነው በጸጋ ድናችኋል የተባለላቸው? በጌታ በኢየሱስ ስም ለተጠመቁት ነው። ዛሬ እነዛን ነገሮች በተደጋጋሚ ከዚህ በፊት ስላልኳቸው አሁን እዛ ላይ ብዙ መድገም አልፈልግም። ዛሬ ቀጥታ ማተኮር የምፈልግ ያለው እነዚህ ሰዎች በጌታ በኢየሱስ ስም ከመጠመቃቸው በፊት አስቀድመው ግን ምን ነበራችሁ ተብሎ ነው የተባለላቸው? ኤፌሶን ምዕራፍ 2 ቁጥር 3 ላይ የቁጣ ልጆች ነበራችሁ ነው የተባለላቸው። የቁጣ ልጆች። ስለዚህ ከቁጣ ልጅነት ወደ ተወደዱ ልጅነት፣ ወደ እግዚአብሔር ልጅነት ለመምጣት ነው የሚፈለግ ያለው። በጌታ በኢየሱስ ስም ለመጠመቅ ፈቃደኛ ሳንሆን ስንቀር ዝም ብሎ አንድ የሆነ እከሌ የሚባል እምነት ውስጥ አላችሁ አይደለም ብሎ መጽሐፍ ቅዱስ የሚያስ የቁጣ ልጆች ነበራችሁ ነው የሚላቸው። ከዛ ነው የኤፌሶን ሰዎች እግዚአብሔር ይመስገን አሁን ወደ ተወደዱ የእግዚአብሔር ልጅነት የመጡ። ይህን ነገር ለሰዎች ስንናገር ስናውጅ እንደ ቀላል ነገር ያያሉ። እንዲህ ከዛ በፊት የነበረ ሕይወት መጽሐፍ ቅዱስ በግልጽ ቋንቋ ነው የሚናገረው። የቁጣ ልጆች ነበራችሁ ነው የሚለው። እናንተ በጌታ በኢየሱስ ክርስቶስ ስም ላለመጠመቅ ግርግር የምትፈጥሩ ወገኖች በጣም ትልቅ አደጋ ነው በሕይወታችሁ እየጠራችሁ ያላችሁ። በአስተማሪዎቻችሁም ጉዳይ ይሁን፣ በእናንተም ጉዳይ ይሁን፣ በማንም ጉዳይ ይሁን እግዚአብሔር ይመስገን በጌታ በኢየሱስ ክርስቶስ ስም መጠመቅን ገፍታችሁ ከቁጣ ልጅነት ወደ ተወደዱ ልጅነት መምጫ የለም። የቁጣ ልጆች ነበራችሁ ወደ ነበራችሁ የቁጣ ልጅነት ወደ የቁጣ ልጆች ነበራችሁ ወደ ነበራችሁ የቁጣ ልጅነት ወደ ነበራችሁ የተቀየረላቸው የተባለላቸው የቁጣ ልጆች ነበራችሁ ነው የተባለላቸው። አንዳንድ ጊዜ በጣም የሚገርመኝ ነገር አለ። አይ ይሄንን ነገር ተውት፣ በጌታ በኢየሱስ ስም መጠመቁን ተውትና ወደ ሌላ ነገር ውስጥ እንሂድ የሚሉ ሰዎች አሉ። ምንድነው ምክንያታቸው ምንድነው ሲባል፣ አይ እኔ በጌታ በኢየሱስ ስም መጠመቅን ለ30 ዓመት አውቀዋለሁ እና በ31ኛው ዓመት ላይ የቁጣ ልጆች መሆን ፈልገህ ነው ወደ ሌላ ወዴት ነው የምትወስደኝ? በጌታ በኢየሱስ ስም ከመጠመቅ ወደ ሌላ የምትወስደኝ የማን ልጅ ልታደርገኝ ነው?
40 ከልጅነቴ ጀምሮ አሁን አንዳንዶቹ ለ40 ዓመት ያክል በጌታ በኢየሱስ ስም ጥምቀት አምን ነበረ። Okay፣ ለምን ነበር ያመንከው? አይ እሱማ ከቁጣ ልጅነት ወደ ተወደዱ ልጅነት ለመምጣት ነው። እሺ አሁን በኢየሱስ ስም ጥምቀት ልክ አይደለም የምትለው ወደ ማን ልጅነት ለመቀየር ፈልገህ ነው? አንተስ እሺ መርጠህ ወደ በምንም ምክንያት ወደዛ እኔን ወደ ቁጣ ልጅነት ልትቀይረኝ የምትፈልገው በምን ምክንያት ነው? አንዴ ስሙኝ፣ አንዴ ስሙኝ። በጌታ በኢየሱስ ስም መጠመቅን እንዲህ ከጥንት ጀምሮ አውቀዋለሁ። ከመወለዴ ጀምሮ በጌታ በኢየሱስ ስም በመጠመቅ ማመን ሰው ነበርኩኝ እና አሁን በምን ነው የምታምነው? አይ አሁን በጌታ በኢየሱስ ስም መጠመቅ አላምንም። ታዲያ በጌታ በኢየሱስ ስም መጠመቅ ካላመን በፊት በጌታ በኢየሱስ ስም የተጠመቅከው ለምንድን ነው? ከቁጣ ልጅነት ወደ ተወደዱ ልጅነት ለመምጣት። አሁን በጌታ በኢየሱስ ስም መጠመቅ የሚያስጠላ የማን ልጅ ለመሆን ነው? የቁጣ ልጅ ለመሆን። እኔ የቁጣ ልጅ እንዳትሆን ለአንተ ጸልያለሁ እንጂ መልሼ እኔ አንተ የቁጣ ልጅነት ውስጥ እገባለሁ እንዴ? ባለፈው ሳምንት ስናይ ደግሞ እነዚህ እግዚአብሔር ይመስገን በጌታ በኢየሱስ ስም ለመጠመቅ የፈቀዱትን የኤፌሶን ሰዎች ሐዋርያ ጳውሎስ ምን አላቸው? እናንተ እኮ ቀድሞ ጨለማ ነበራችሁ አላቸው። Okay፣ አሁን አንዳንድ ሰዎች 40 ዓመት ሙሉ፣ 41 ዓመት ሙሉ፣ 61 ዓመት ሙሉ፣ ስንት እንደሆነ አላውቅም፣ ማት ዓመት ነው። ማት ዓመት ሙሉ በጌታ በኢየሱስ ስም መጠመቅን ነበረ የምሰብከው። ለምንድን ነበር የሰበከው? አይ ቀድሞ ጨለማ ነበራችሁ እንዳንባል። Okay፣ አሁን ታዲያ በኢየሱስ ስም ጥምቀትን የማትሰብከው ምን ነው? ጨለማ ለመሆን ነው? እሺ አንተስ በምን ምክንያት ጨለማ ለመሆን ፈለክ? እኔ በምን ምክንያት ነው አንተ ጨለማ መሆን የፈለግከውን? አንተ በፈቃድ ነው ያደረግከው። እኔን ጨለማ ሁን የምትለኝ ያውም በቪዲዮ እየመጣ በምናምን እየመጣ በዛ በኩል እየመጣ በሉኑ ጨለማ እንሁን እንዴት ይባላል እንዴ? ጨለማ እንሁን እኮ ማለት ነው። ሰው በኢየሱስ ክርስቶስ ስም እንደ ኤፌሶን ሰዎች በጌታ በኢየሱስ ስም ተጠምቆ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ወደ መባል ከመጣ በኋላ ተመልሶ በኢየሱስ ስም መጠመቁን የሚጥለው ጨለማ እንዲሆንልህ ነው። እግዚአብሔር የተመሰገነ ይሁን። አንዳንዴ አለማስተዋል በጣም ይገርማል። አለማስተዋል፣ ትልቅ አለማስተዋል። እግዚአብሔር ይመስገን 61 ዓመት፣ 71 ዓመት፣ አንድ ዓመት በኢየሱስ ስም ጥምቀት የሚባለውን አውቀው ነው። ለምንድን ነበር ያወቀው? ምን ያደርግልኛል ብለህ ነበር የኢየሱስን ጥምቀት ያወቅከው? ምን 91 ዓመትም ኑር፣ 1 ሚሊዮን 1 ዓመትም ኑር፣ 1 ሚሊዮን 1 ዓመትም ብትኖር ምንም አንተ ውሃ ውስጥ የነበርክ ትልቅዬ ምን ይባላል መሰላችሁ? አንድ አባባል አለ። ውሃ ውስጥ ያለ አንድ ትልቅ አሎሎ ውሃ ውስጥ ብታስቀምጡት አይረጥብም። አሎሎ ነዋ። ምንም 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 አሎሎ ነው እኮ። ስለዚህ ውሃ ውስጥ ብታስቀምጡት 1 ሚሊዮን ዓመትም ብታስቀምጡት ያው አሎሎ ነው እንጂ ውሃ ውስጥ ስለተቀመጠ አይረጥብም። እግዚአብሔር የተመሰገነ ይሁን። ስለዚህ በሐዋርያት ቤተክርስቲያን ውስጥ ነበርን አይደለም እኮ አሁን ጉዳዩ እኮ የቤተ እምነት ጉዳይ አይደለም እናወራ ያለን። በጌታ በኢየሱስ ስም ስትጠመቅ ምንድን ነው የሆነልህ? 91 ዓመትም ኑር፣ 41 ዓመትም ኑር፣ 51 ዓመትም ኑር፣ ምንድን ነው የሆነው መሰላችሁ? በጌታ በኢየሱስ ስም ስትጠመቁ ቀድሞ ጨለማ ነበራችሁ ከተባልንበት አሁን በጌታ ብርሃን ናችሁ ነው የመጣው። ስለዚህ ተመልሰ ወደዛ በኢየሱስ ስም ወደ ዓለም ወደ አለመጠመቅ የሚሄደው ጨለማ እንድንሆን ነው ወይም አልገባህም ማለት ነው። ዝም ብለህ ነበር 91ም 41 ዓመትም 71 ዓመትም ዝም ብለህ የምትኖር አንተ 41 31 ሳይሆን ከዚህ በኋላ ራሱ እንደው እግዚአብሔር በዚህ ምድር ላይ የሰው ልጆች በምድር ላይ የመኖር ሕይወቱን ቀይሮት 1 ሚሊዮን 1 ዓመት ኑር ብትባልም ያው ነው። ምንም አንተ ምንም አትሆንም። ሊገባህ አይችልም። በመኖር አይደለም እኮ አንድ ቦታ ላይ እዛ ውስጥ ነበርኩ አይደለም፣ እዛ ቦታ ላይ የኖርክበትን ምክንያት ማወቅ ነው። እግዚአብሔር የተመሰገነ። ምክንያቱም ካላወቅከው ምንም አይጠቅምም። እዚህ ያላችሁ ወንድሞች እና እህቶችም እንደሱ ነው። ለምንድን ነው በጌታ በኢየሱስ ስም የኤፌሶን ሰዎች የተጠመቁት? ለምን? በጌታ በኢየሱስ ስም ከመጠመቃቸው በፊት ምን ነበሩ? በጌታ በኢየሱስ ስም ከተጠመቁስ በኋላ ምን ተባሉ? ይህንን ካላወቅነው ዝም ብሎ መኖሩ ምን ይጠቅማል? ውሃ ውስጥ እንዳለ አሎሎ ሆን ማለት እኮ ነው። በቃ አንረጥብም። ካላወቅነው ምክንያቱን ምንም አንጠቅምም። ስለዚህ እዛ ውስጥ ውሃ ውስጥ የቆየበትን አሎሎ ውሃ ውስጥ የቆየበትን እድሜ መቁጠር ምን ይጠቅማል?
41 ዓመት ነበርክ ብትል 1 ሚሊዮን ዓመት ምንድን ነው? አንዳንድ ጊዜ ሰዎች እድሜውን የሚናገሩት ነገሩን ማክበድ የሚችሉ ስለሚመስላቸው ነው። እኔ ቀላል እንዳልመስላችሁ 41 ዓመት ነው የኖርኩት። እኔ ቀላል ሰው እንዳልመስላችሁ ይህን ስናገር በ31 ዓመት ነው የኖርኩት። 51 1 ሚሊዮን አንድ ዓመትም ኑር ምንም አይጠቅምም እኮ። Wow፣ የኖርክበትን ምክንያቱን ካላወቅከው ምንም አይጠቅምም። ከዚህ በኋላም ቀጥሎ እኮ ነው ህይወት አፍርሶ እግዚአብሔር ሰው ልጆች በዚህ ምድር ላይ የመኖራቸውን እንትን አፍርሶ ለአንተ ወይም ለአንቺ 1 ሚሊዮን አንድ ዓመት ብትኖርም ያው ነው፣ ምንም አይጠቅምም። የሚጠቅመው ምንድን ነው? እዛ ውስጥ የምንኖርበት ምክንያት፣ የኤፌሶን ሰዎች በጌታ በኢየሱስ ስም የተጠመቁበት ምክንያት ምንድን ነው ስትል ጨለማ ነበራችሁ ከተባለበት በጌታ ብርሃን ናችሁ ወደ ተባለበት ህይወት ለመምጣት ነው። ስለዚህ ወዴት ነው የምትወስደኝ? መልሰህ ከጨለማ ነበራችሁ በጌታ ብርሃን ናችሁ ከሆነ የሚመጣው አሁን በ91ኛ ዓመት ወደ ጨለማ እንመለስ ብትለኝ ምን ይጠቅማል? አይጠቅምም። ስለዚህ መጀመሪያም ስላላወቅከው ዛሬ ደግሞ ከጨለማ የባሰ ነገር አመጣ ሐዋርያ ጳውሎስ። ምንድን ነው የነበራችሁት ነው የሚላቸው? የቁጣ ልጆች ነበራችሁ ነው የሚላቸው። ስለዚህ አንድ ሰው በጌታ በኢየሱስ ስም ከመጠመቁ በፊት የነበረው ህይወቱ የቁጣ ልጅ ነው የሚባለው። ይሄ ገብቶን ከሆነ የምንጠመቀው እንደ ኤፌሶን ሰዎች የኤፌሶን ሰዎች ያገኙትን ነገር እናገኛለን። እግዚአብሔር የተመሰገነ። ከቁጣ ልጅነት ለማምለጥ ነው። የቁጣ ልጅ ነሽ ከመባል፣ የቁጣ ልጅ ነህ ከመባል የቁጣ ልጅ ነበርክ ለመባል ነው። የቁጣ ልጅ ነበርሽ፣ የቁጣ ልጆች ነበራችሁ። እግዚአብሔር ይመስገን። የቁጣ ልጅነት ምን ሆነ ማለት ነው? ተራግፏል ማለት ነው። ከዚህ በኋላ የቁጣ ልጆች አይደላችሁ። የሆነ የቤተ እምነት ጉዳይ ማድረግ የለብንም። ምክንያቱም ጉዳዩ ከበድ ያለ ነገር ነው ወገኖች። ለዚህ ነው እነሱም እኮ የቤተ እምነት ስም እኮ አይጠሩም እኮ። እግዚአብሔር የተመሰገነ። ምክንያቱም ጉዳዩ እንዳይቀል ነው። ጉዳዩ ከበድ ያለ ነገር ነው። በጌታ በኢየሱስ ክርስቶስ ስም የተጠመቁ የኤፌሶን ልጆች የበፊቱ ሕይወታችሁ ምንድን ነው የሚባለው ሲባል የቁጣ ልጆች ነበራችሁ ነው የሚለው። በመፈክር የቁጣ ልጆች አይራገፍም። ብዙ ከበሮ በመምታት አይራገፍም። መዝሙር በማጥናት አይራገፍም። የመዝሙር ግጥም በመጻፍ አይራገፍም። የኤፌሶን ሰዎች የቁጣ ልጆች ነበራችሁ የተባሉ የኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኞች ነበሩ። እግዚአብሔር የተመሰገነ ይሁን። ዛሬ በጌታ በኢየሱስ ክርስቶስ ስም ያልተጠመቅ ወገን እዚህ ምናልባት ካለ ምን ያወራሉ እስኪ ምንድን ነው የሚናገሩት ብለህ ዝም ብለህ እንደው ስታልፍ ዝም ብለህ እንደ ወሬ ልትሰማን የመጣ ሰው ካለ እዚህ ወሬ ዝም ብለን የምናወራ ሰዎች አይደለም ያለ ነው። አንድ ትልቅ ጉዳይ፣ አንድ ትልቅ ነገር ጥሪ እያቀረብን ነው። የቁጣ ልጆች ነበራችሁ የተባለላቸው የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም የተጠመቁ ነበሩ ይላል መጽሐፍ ቅዱሳችን። በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የነበሩትን ነው። ዛሬ እናንተ የተወደዳችሁ ልጆች ናችሁ። ቀድሞስ ቀድሞ የቁጣ ልጆች ነበራችሁ የተባለላቸው። እግዚአብሔር የተመሰገነ ይሁን። በሌላ ምንም ነገር እንድታዩብኝ አይገባም። የኤፌሶን መጽሐፍ ምዕራፍ 2 ቁጥር 3ን ተመልከቱ። እነኚህ በጌታ በኢየሱስ ክርስቶስ ስም የተጠመቁ የኤፌሶን ሰዎች የቁጣ ልጆች ነበራችሁ ነው። የቁጣ ልጆች ነበር ነው የሚላቸው ያለው። እግዚአብሔር የተመሰገነ ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም የመጠመቁን ጉዳይ እንድታዩ፣ እንድትፈትሹ፣ እንድትመረምሩ አበረታታችኋለሁ። ዛሬ ግን ምንድነው እየሆነ ያለው? ሁልጊዜ እንደምናገረው ሰዎች በጌታ በኢየሱስ ስም እንዳይጠመቁ ብዙ አይነት ትብታብ ነው የሚተበተበው። የማያልቅ ትብታብ፣ የማያልቅ ትብታብ ዝም ብሎ ሰዎች ላይ እየጠቀለሉ ሰዎች በጌታ በኢየሱስ ስም እንዳይጠመቁ በጣም ብዙ ጊዜ የተለያዩ የሚቀያየሩ እንቅፋቶች ይቀመጣሉ። አንዳንድ ጊዜ የጌታ የኢየሱስ ስም ጥምቀት ለአሕዛብ አይደለም ይባላል። ግን መጽሐፍ ቅዱስ አሕዛብን በኢየሱስ ስም መጠመቃቸውን አይተናል። አንዳንድ ጊዜ የጌታ ኢየሱስ ስም ጥምቀት የውሃ ጥምቀት አይደለም ይላሉ። ግን ሐዋርያት ሥራ ምዕራፍ 10 ላይ በግልጽ ቋንቋ በጌታ በኢየሱስ ስም ጥምቀት የውሃ ጥምቀት መሆኑ በግልጽ ተቀምጧል።
ሌላ ጊዜ ደግሞ ሌላ፣ ቅርብ ጊዜ ደግሞ I think ትተውታል መሰለኝ አሁን። ምክንያቱም ሁለት ስም አምጥተው አጥማቂው ሌላ ይላል፣ ተጠማቂው ሌላ የሚባለው እሱም ፈርሷል፣ አይሰራም። እግዚአብሔር ይመስገን። ሐዋርያት ሥራ ምዕራፍ 8 ላይ የተጠመቁት ሰዎች ሪፖርት ቀርቧል። በጌታ በኢየሱስ ስም ብቻ ነው የተጠመቁት ተብሎ በጣም በግልጽ ቋንቋ ተቀምጧል። እግዚአብሔር ይመስገን። እንዲያውም ሁለተኛ ጴጥሮስ ላይ አንድ ቃል ብጨምርላችሁ ምን የሚል ቃል አለ? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት አስቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን፣ this very important፣ ይኸውላችሁ ምን እንደሚል፣ በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። በሐዋርያቶቻችሁ ያገኛችሁት የማንን ትእዛዝ ነው ነው የሚለው? የጌታና የመድኃኒትን ትእዛዝ ነው። ስለዚህ በሐዋርያቶቹ ሌላ ጌታ አምላክ ያዘዘው ሌላ ትእዛዝ የለም። በሐዋርያቶቻችሁ ያገኛችሁት የጌታና የአምላክን ትእዛዝ ነው ነው የሚለው። እግዚአብሔር ይመስገን። ጌታ አምላክ ሌላ አዘዘ፣ ሐዋርያቶቹ ሌላ አዘዘ የሚባል ነገር የለም፣ የለም። በሐዋርያቶቻችሁ ያገኛችሁት ራሱ ጌታችንና መድኃኒታችን ያዘዘውን ትእዛዝ ነው ብሎ ነው የተቀመጠው። እግዚአብሔር ይመስገን። ግን ስለ ትእዛዙ ያልገባው በጠቅላላ ሐዋርያቶቹ ሌላ እንዳሉ ኢየሱስ ሌላ እንዳለ እያደረጉ በጣም ብዙ አይነት ነገሮች ይከናወናል። ጌታ ኢየሱስ የተመሰገነው። ደግሞ ሆን ተብሎ ጥምቀት ላይ ሲመጣ ነው ይሄ ነገር የሚቀየረው። ሌላ ቦታ ላይ ጌታ ያዘዘውን ሐዋርያቶቹ ሲፈጽሙት ምንም ቅሬታ እኔ አላየሁም። እግዚአብሔር ይመስገን። ለምሳሌ በስሜ አጋንንትን ታወጣላችሁ ብሏቸዋል። ማርቆስ ወንጌል ምዕራፍ 16 ላይ ማን ነው ያ ስም? ኢየሱስ ነው ብሎ አልነገራቸውም። ኢየሱስ ክርስቶስ የተጻፈ ቦታ የለ። በኢየሱስ ክርስቶስም አጋንንት አውጡ አላላቸው። በስሜ አውጡ ነው ያላቸው። በየትኛው ስም የሚወጣ? አማኑኤልም ስሙ ነው፣ ስሙ ነው። አማኑኤል ትባለች ተብሏል። አማኑኤልም ቢባል ስሙ ነው። ኢየሱስ ቢባልም ስሙ ነው። ግን ሐዋርያቶቹ ሄደው አወጡ። ምን ብሎ አወጡ? በጌታ በኢየሱስ ስም አወጡ። ማን ነው ቅር ያለው? ኢየሱስ ክርስቶስ ለካ በስሜ አውጡ ያለው በአማኑኤል ማለቱ አይደለም፣ በኢየሱስ ስም ነው። በምን አወቃችሁ? ሐዋርያቶቹ ሲያደርጉ አየን። Okay። ለዚህ ከሐዋርያቶቹ ከሆነ የምትቀበለው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ሲል የአብ የወልድ መንፈስ ቅዱስ ስም ማን ነው? በሐዋርያቶች የተጠመቁ ሰዎች በሙሉ በማን ስም ተጠመቁ ተብሎ ነው የተጻፈላቸው? በኢየሱስ ስም። ታዲያ እዚህ ጋር ሲደርስ ምንድን ነው የሚጨንቀው? አይ እዚህ ጋር ይጨንቀናል አሉ። እየመረጠ የሚጨንቅህ በኢየሱስ ስም ሳትጠመቅ ስትቀር እየመረጠ ነው የሚጨንቅ። በኢየሱስ ስም መጠመቅ ስትቀር እየመረጠ ነው የሚጨንቅ። በኢየሱስ ስም መጠመቅን ስትጸየፍ እየመረጠ ይጨንቅሃል። እየመረጠ ይጨንቅሃል። የጌታን ስም የሚጠራ ሁሉ ይድናል ሲል የጌታ ስም የቱ ነው? አይ የጌታ ስምማ ማለት ምን የጌታ ስም የጌታ ስም በል ማለት ነው። ለምን አትልም እንደሱ? አይ የጌታ ስም ብሏል እኮ፣ ስም ተጨምሮ አላየኸውም እንዴ? ስም የሚለውን ጌታ እኮ በጌታ ትድናላችሁ እኮ አይደለም ያለው እኮ። ጌታ ብላችሁ ስትሉ ትድናላችሁ ሳይሆን የጌታ ስም እኮ ነው ያለው። ስም የሚለው አይታየም? ይታየኛል። ልክ ነው፣ ይታየኛል፣ ትክክል ነው። ግን በአብ ወልድ መንፈስ ቅዱስ ስም ላይ እኮ ስም የሚለው ይታይ፣ አይ እዛ ጋር አይታየንም። እዚህ ጋር የጌታን ስም የሚጠራ የሚለው ላይ እሱ ላይ ስም የሚለው ይታያቸዋል። በአብ ወልድ መንፈስ ቅዱስ ስም የሚለው ላይ ግን እሱ ጋር ግን አይታየንም አሉ። አይታየንም። ራሱን ድገመው ማለት ነው አሉ። የጌታን ስም የሚጠራ ይድናል የሚለው ላይ የጌታ ስም የጌታ ስም እያላችሁ ድገሙ ማለቱ ሳይሆን ስም አለ። ምክንያቱም ጌታ ማለት ገዢ ማለት ነው እንጂ የተጽኦ ስም አይደለም። ስለዚህ ኢየሱስ ብላችሁ ጥሩ ማለት ነው አሉ። Okay። በአብ በወልድ በመንፈስ ቅዱስ ስም አጥምቁ ሲልስ አብ ማለት ምን ማለት ነው? አባት ማለት ነው እኮ እንጂ የተጽኦ ስም አይደለም። ወልድ ማለት ልጅ ማለት ነው እንጂ የተጽኦ ስም አይደለም። መንፈስ ቅዱስ ማለት ቅዱስ መንፈስ ማለት ነው እንጂ የተጽኦ ስም አይደለም። ስለዚህ ስም ያጠይቃል ማለት ነው። ይሄም ጌታ የሚለው ገዢ ማለት ነው እንጂ ስም ስላልሆነ፣ የተጽኦ ስም ስላልሆነ የጌታን ስም የሚጠራ ካለ የግዴታ ስሙን እየጠየቀ ነው ያለው። ያ ስም መፈለግ አለበት። ይሄው ትእዛዝ የተሰጣቸው ሐዋርያት ስም አሉ። በአብ በወልድ በመንፈስ ቅዱስ ስም ነው የተባሉት። ስለዚህ ኢየሱስ ብለው አደረጉ። እዚህ ጋር ሲደርሱ እነሱን አትከተልም። የራሳችንን ፈጠራ እንድንከተል ወይም ደግሞ ሰዎች የራሳቸውን ቀመር እንድናመጣ ይህን ያደርጉናል። ጉዳዩ ሰዎች የሆነ ከቀመር ወደ ቀመር የመዝለላቸው ጉዳይ ሳይሆን የቁጣ ልጅነት የምታመልጠው የኤፌሶን ሰዎች የቁጣ ልጆች ነበራችሁ የተባለላቸው እግዚአብሔር የተመሰገነ ይሁን በጌታ በኢየሱስ ክርስቶስ ስም ከተጠመቁ በኋላ ነው። የጌታ ኢየሱስ ክርስቶስን ጥምቀት አናንቀው፣ የጌታ የኢየሱስ ክርስቶስን ስም አጣጥለው፣ የጌታ የኢየሱስ ክርስቶስን ስም ጥምቀት ተጸይፈው፣ በኢየሱስ ስም ላለመጠመቅ መዓት አይነት ነገር እያደረጉ እግዚአብሔር የተመሰገነ ይሁን ከቁጣ ልጅነት አላመለጡም። ስለዚህ እዚህ እየሰማችሁኝ ያላችሁ ወገኖች እንደ ኤፌሶን ልጆች፣ እንደ ኤፌሶን ሰዎች የቁጣ ልጆች እንዳንሆን ከፈለግን እነሱ የፈቀዱትን ለመፍቀድ መፍቀድ አለብን። እነሱ የፈቀዱትን መምረጥ አለብን። በጌታ በኢየሱስ ስም ለመጠመቅ ፈቃደኞች መሆን አለብን። በጌታ በኢየሱስ ስም ለመጠመቅ እያስጠላህ፣ በጌታ በኢየሱስ ስም ለመጠመቅ እየተጸየፍክ፣ በጌታ በኢየሱስ ስም ላለመጠመቅ ማት አይነት ቴክኒክና ታክቲክ እየፈጠርክ፣ ላንተም እየፈጠርክ፣ እንደገና ሌሎቹም በጌታ በኢየሱስ ስም እንዳይጠመቁ እንቅፋት እያደረግክ፣ የተለያየ ጭንቅላታቸውን የጌታ ኢየሱስም ጥምቀት እንዳይገባቸው ለማድረግ ጭንቅላታቸውን በልዩ ልዩ አይነት ዘዴ እያምታታህና እያደበላለክ እግዚአብሔር ይመስገን የምትቀጥሉ ወገኖች በጣም ትልቅ ስህተት እየሰራችሁ ነው። እዚህ በጌታ በኢየሱስ ያልተጠመቃችሁ ሰዎች ካላችሁ በኢየሱስ ክርስቶስ መጠመቅ ከፈለጋችሁ፣ እዚህ በጌታ በኢየሱስ ያልተጠመቃችሁ ሰዎች ካላችሁ በኢየሱስ ክርስቶስ መጠመቅ ከፈለጋችሁ contact ልታደርጉኝ ትችላላችሁ። በውስጥ መስመር ጻፉልኝ። በጌታ በኢየሱስ ስም ከሚያጠምቋችሁ ሰዎች ጋር ላገናኛችሁ እችላለሁ። በጌታ በኢየሱስ ስም ለመጠመቅ ፈቃደኞች እስክትሆኑ ድረስ ግን የተወደዱ ልጆች ልትባሉ አትችሉ። በመጽሐፍ ቅዱስ መሰረት ማለት ነው። ቴክኒክና ታክቲክ በሚፈጥሩ ሰባኪዎቻችሁ በኩል ልጅ ናችሁ እየተባላችሁ ዝም ብሎ ሊያኖሯችሁ ይችላሉ። አይ ልጅ ነሽ እኮ ምንም በቃ አጭር እኮ ነው፣ በቃ ልጅ ሆነሻል፣ ምንም ችግር የለው፣ በኢየሱስ ስም መጠመቅ አያስፈልግሽም አንቺ እያሉ ሊሏችሁ ይችላሉ። ወደ መጽሐፍ ቅዱስ ከመጣችሁ ግን በጌታ በኢየሱስ ክርስቶስ ስም የተጠመቁት ናቸው። የቁጣ ልጆች ነበራችሁ፣ አሁን ግን የተወደዱ ልጆች ናቸው የተባለላቸው በጌታ በኢየሱስ ስም የተጠመቁት ናቸው። እግዚአብሔር የተመሰገነ ይሁን። አንድ ነገር ልንገርና ላጠቃል። በጌታ በኢየሱስ ስም ለመጠመቅ ፈቃደኛ እስካልሆናችሁ ድረስ የቁጣ ልጆች ብሎ ነው መጽሐፍ ቅዱስ የሚያውቃችሁ። እኔን አትቀየሙኝ። የተጻፈ ነገር ነው ያነበብኩት። የተጻፈ ነገር የሌለ ከመሰላችሁ አሁን እድሉን ስሰጣችሁ guest ገብታችሁ ልትነግሩኝ ትችላላችሁ። የተጻፈ ነገር የቁጣ ልጆች ነበራችሁ የተባለላቸው በጌታ በኢየሱስ ስም የተጠመቁት ናቸው። ስለዚህ በጌታ በኢየሱስ ስም ሳንጠመቅ ከቁጣ ልጅነት ማምለጥ አይቻልም። የለም በቃ። እናንተ ደግሞ በጌታ በኢየሱስ ስም የተጠመቃችሁ ወገኖች አጭር ነገር ለእናንተ ልበላችሁ። ይሄ የሆነልን ነገር ከንግግር በላይ ነው። ባለፈው ሳምንት ሌላ ነገር አይተናል። ዛሬ ይሄን አይተናል። በሚቀጥለውም እናያለን። እኔ በዚህ ውስጥ ግን በጌታ በኢየሱስ ስም የተጠመቃችሁ ሰዎች ሕይወት ውስጥ አንድ ትልቅ ማስተዋል፣ አንድ ትልቅ ብርሃን፣ አንድ ትልቅ መረዳት፣ አንድ ትልቅ መሻገር ውስጥ መግባት አለብን ብዬ አምናለሁ። ምንድነው የተደረገልን የሚለው ነገር እንዲገባን ያስፈልጋል። የሆነ ከአንድ የሆነ ቤተ እምነት ለቀን ወደ ሌላ ቤተ እምነት አይደለም የገባን። ወይም ደግሞ አንዱ መጥቶ ደግሞ አሁን ካለንበት ቦታ ላይ እስኪ ሌላ እንቀይር ብሎ ሲለን ምንድነው እያለን ያለው የሚለው ነገር ሊገባን ያስፈልጋል። ምንድነው የሚሉን እንዴ? በጌታ በኢየሱስ ክርስቶስም የተጠመቁ ሰዎች እኮ ከቁጣ ልጅነት ያመለጡ ናቸው። የቁጣ ልጅ እንዳትሆን ተረፍክ። የቁጣ ልጅ አይደለህም ነበርክ እንጂ አይደለህም። ዛሬ አንቺ በጌታ በኢየሱስ ስም የተጠመቅሽ የቁጣ ልጅ አይደለሽም። አንተ በጌታ በኢየሱስ ስም የተጠመቅከው የቁጣ ልጅ አይደለህም። ይህን እድል እኮ ነው ያገኘኸው። የቁጣ ልጅ አይደለሁም ማለት ትችላለህ እንደ ኤፌሶን ሰዎች እንጂ ከአንድ ቤተ እምነት ዝም መጥተህ ወደ ሌላ የገባ ከመሰለ ደግሞ በሚቀጥለው ደግሞ አንድ ሌላ ቤተ እምነት ስታይ ደግሞ ሌላ ደግሞ እስኪ እንጎብኝ እኮ ልንል እንችላለን ማለት ነው። የቤተ እምነት ጉዳይ አታድርጉት። የቁጣ ልጆች ነበራችሁ ብሎ ነው ሐዋርያ ጳውሎስ የነገራቸው። እግዚአብሔር ረድቶናል። እግዚአብሔር የተመሰገነ ይሁን። እናንተ በጌታ በኢየሱስ ያልተጠመቃችሁ መጽሐፍ ቅዱስ የሚያውቃችሁ በቁጣ ልጅነት ነው።
የቁጣ ልጆች ነበራችሁ እንዲባል ከተፈለገ ጌታን ተቀብያለሁ፣ ጌታን ከተቀበልኩኝ 8 ዓመቴ ነው፣ ጌታን ከተቀበልኩ 40 ዓመቴ ነው። በዛ ከቁጣ ልጅነት አትወጣም። በጌታ የኤፌሶን ሰዎች የቁጣ ልጆች ነበራችሁ የተባለላቸው በጌታ በኢየሱስ ስም የተጠመቁ ናቸው። ምንም አይነት ማመቻመች ምንም አይጠቅምም። የተጻፈ ነገር ቁጭ ብሎ ብናመቻመቸው ብናመቻመቸው ምንም እናደርግ አንችልም። ስለዚህ የኤፌሶን መጽሐፍ ብድግ አድርገን ወስደን የቁጣ ልጆች እኮ ነበራችሁ ይላል እኮ፣ በቃ ለካ እኛ የቁጣ ልጆች አይደለንም ከዛሬ ጀምሮ ብትሉ፣ ግን እነኚህ የቁጣ ልጆች ነበራችሁ የተባለላቸው የኤፌሶን ሰዎች ምን የፈቀዱ ናቸው ብለህ ስትጠይቅ በጌታ በኢየሱስ ስም ለመጠመቅ የፈቀዱ ናቸው። የት ተጽፏል? ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 5 ድረስ። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ በጌታ በኢየሱስ ስም ለመጠመቅ የፈቀዳችሁና በጌታ በኢየሱስ ስም የተጠመቃችሁ የቁጣ ልጅ ከመሆን ነው የዳንነው እንጂ አንድ የሆነ ከሆነ ቤተ እምነት ወደ ሌላ ቤተ እምነት የመምጣት ጉዳይ አይደለም በሕይወታችን የተከናወነው። በዚህ ነገር እግዚአብሔርን በጣም ማመስገን አለብን። እግዚአብሔርን ከፍ ማድረግ አለብን። ክብር መስጠት አለብን። ሁል ጊዜ እንደምለው ለዘላለም የማያልቅ የምስጋና ዕዳ አለብን። የማንጨርሰው የዘላለም የምስጋና ዕዳ ነው ያለብን። አመስግነን በቃን የማንለው፣ አክብረን በቃን የማንለው፣ አወድሰነው በቃን የማንለው፣ አምልከነው በቃን የማንለው የዘላለም የምስጋና ዕዳ ነው ያለብንና በብዙ ምስጋና እንድናመሰግነው እንድናከብረው አበረታታችኋለሁ። እናንተ ደግሞ በጌታ በኢየሱስ ስም ያልተጠመቃችሁ ምንድን ነው የጎደለብኝ ካላችሁኝ በግልጽ ቋንቋ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 3 ላይ የተጻፈው የቁጣ ልጆች ነበራችሁ ስለሆነ የሚለው አምልጡ ከቁጣ ልጅነት እላለሁ። እግዚአብሔር የተመሰገነ ይሁን። እዚህ ላይ ይህንን ላብቃና ምናልባት አሁን የተናገርኩት ነገር ከመጽሐፍ ቅዱስ ያልመሰለው ሰው ካለ እድል ልስጥና እግዚአብሔር የተመሰገነ ይሁን። ጥያቄያችሁን ልቀበል።